አሮጌው ዓመት ደግሞ የሚያልፍበት፣ አሮጌውን አሳልፈን አዲሱን ለመቀበል ዝግጅት ላይ ያለንበት ወቅት ነው። ይሄ እንደ ስጋዊ አስተሳሰብ እንደ ስጋ ሲታሰብ እንደሚታወቀው ያው የተለያዩ ሰዎች አቅማቸው በፈቀደው መጠን ሁሉም ልብሱን አጥቦ ቤቱን አዘጋጅቶ የተቻለውን ያህል ተዘጋጅቶ አዲሱን ዓመት የሚቀበልበት ነው። እንደ መጽሐፍ ቅዱስና እንደ ነፍሳዊ አስተምህሮ ስንመለከተው ግን ከዚህ ካለፈው ካሮጌው ዓመት ይዘነው የመጣ ነው አስተሳሰብ፣ ደካማ አስተሳሰባችን፣ የኃጢአት አስተሳሰባችን፣ የዘረኝነት አስተሳሰባችን፣ ሌሎችም ሌሎችም ጠቅለል ባለው ቋንቋ ቅዱስ ጳውሎስ ለገላትያ ክርስቲያኖች ጠቅሶ ያስተማራቸው በገላትያ ምዕራፍ 5 ላይ የተዘረዘሩት ስጋዊ ፍላጎቶች ተብለው የሚጠሩት እነዛን አስተሳሰቦች ትተን ወይም አራግፈን ወይም ተጸይፈን አዲሱን ዓመት በአዲስ ስብዕና፣ በአዲስ አመለካከት፣ በአዲስ የክርስትና ሕይወት አዲሱን ዓመት የምንጀምርበት ዓመት ነው። ከዛም አልፎ ተርፎ የወርሃ ጳጉሜኑ አሁን ያለንበት ወቅት እግዚአብሔር ደሞዝን የሚከፍልበት ወይም ደግሞ የደሞዝ መቀበያ ወር ይሏታል ሊቃውንቱ ሲያመሰጥሩ። እንደሚታወቀው በየሁሉም መስሪያ ቤቶች በእያንዳንዱ መስሪያ ቤት ሁሉም ሰው በሚባል ደረጃ ሁሉም መስሪያ ቤቶች የዓመቱ ማጠቃለያ ሪፖርት ያቀርባሉ ለህብረተሰቡ ወይም ደግሞ ለሚያገለግሉት ህብረተሰብ ሪፖርት ያቀርባሉ። ሪፖርት በሚያቀርቡበት ጊዜ በዛ ሪፖርት መሰረት መልካም የሰራ፣ ጥሩ ውጤት ያመጣ ሰራተኛ መስሪያ ቤት ተሸልሞ ሰራተኛው ተከብሮ ወደ ቀጣዩ በጀት ዓመት በአዲስ መልክ ይሸጋገራል። በዚሁ መሰረት መልካም ስራ ያልሰሩ፣ መስሪያ ቤቱን የጎዱ፣ መስሪያ ቤቱን ያዳከሙ ካሉ ደግሞ ይቀጣሉ፣ ይባረራሉ። በዚህ መሰረት እግዚአብሔርም ይህንን 360 ቀናት አጠናቀን ወደ አዲሱ ዓመት ልንሸጋገር ስንል ግምገማ አለ። መቼም እኛ ስለማይገባን ስለማናውቀው እንጂ ግምገማ አለ። ምን ሰርተሃል? ምን ሰርተሻል? ይገመገማል። ተገምግሞ መልካም የሰሩ በሙሉ መልካም ዋጋቸውን ይቀበላሉ። መጥፎ የሰሩም ደግሞ መጥፎ ዋጋቸውን ይቀበላሉ። ለምሳሌ መልካም ለሰሩ ሰዎች እግዚአብሔር ዋጋቸውን እንዴት እንደሚሰጣቸው ሲናገር ወደ ሮሜ ክርስቲያኖች ቅዱስ ጳውሎስ በጻፈው መልእክት በምዕራፍ 6 ያለውን ኃይለ ቃል ስንመለከት ምን ይላል? እንግዲህ ቆይ ላውጣውና ምዕራፍ 6 እሺ፣ ሐዋርያው ቅዱስ ጳውሎስ የጻፈው መልእክት እንግዲህ ለእያንዳንዱ ምዕራፍ 6 ቁጥር 11 አካባቢ ስንመለከት ለእያንዳንዱ ዋጋውን እንደ ስራው እንደሰራው ውጤት በስራው ልክ ዋጋውን እከፍለዋለሁኝ፣ ዋጋ ልከፍል እመጣለሁ ይላል ክርስቶስ። በሌላ በራእየ ዮሐንስ ምዕራፍ 22 ላይ ተመዝግቦ እንደምናገኘው እነሆ በቶሎ እመጣለሁ፣ በቶሎ እመጣለሁ፣ ዋጋዬ ከኔ ጋር ነው፣ ዋጋዬ ከኔ ጋር ነው፣ መልካም ለሰሩ ሰዎች ዋጋቸውን እከፍላቸዋለሁ ይላል። ዋጋቸውን እከፍላለሁ። መልካም የሰሩ ሰዎች መልካም ዋጋ እንደሚቀበሉ በማቴዎስ ወንጌል ላይም አንተ በጎ አገልጋይ፣ አንተ መልካም አገልጋይ፣ አንተ ደግ አገልጋይ፣ ደግ ሁነህ አገልግለሃል፣ ጥሩ አገልግሎት አገልግለሃል። ስለዚህ ዋጋህን ልከፍል መጥቻለሁ። ወደ ጌታ ደስታ ግባ፣ ወደ ጌታ ደስታ ግባ፣ ተደሰት፣ ደስ ይበልህ ይላል። ምክንያቱ መልካም ለሰራ ሰው ዋጋው መከፈል ስላለበት። ይህንን ካለ በአንጻሩ ደግሞ መልካም ያልሰሩ ሰዎች ደግሞ ምን ይደረጋሉ? መልካም ያልሰሩ ሰዎች ደግሞ በአግባቡ ሕገ እግዚአብሔርን ጠብቀው ከክፋት ወደ ደግነት፣ ከገቢረ ኃጢአት ወደ ገቢረ ጽድቅ ተመልሰው እግዚአብሔርን ያላስደሰቱ ሰዎች ካሉ ደግሞ ይወቀሳሉ። የሉቃስ ወንጌል ምዕራፍ 12፣ የሉቃስ ወንጌል ምዕራፍ 12 ቁጥር 47፣ ቁጥር 12 ምዕራፍ 47 ላይ የሉቃስ ወንጌል እንዲህ ይላል። የጌታቸውንም ፈቃድ ምዕራፍ 12 ቁጥር 47 ላይ የጌታቸውንም ፈቃድ አውቆ ያልተዘጋጀ እንደ ፈቃዱም ያላደረገ ያ ባሪያ እጅግ ይገረፋል ይላል። እጅግ ይገረፋል። የጌታውንም ፈቃድ አውቆ ያልተዘጋጀ እንደ ፈቃዱም ያላደረገ ያ ባሪያ እጅግ ይገረፋል ይላል። አሁን ክርስቶስ ለእያንዳንዳችን ድርሻ ሰጥቷል። ይሄ የቄሶች ኃላፊነት ብቻ አይደለም፣ የመነኮሳት ኃላፊነት ብቻ አይደለም፣ የጳጳሳት ኃላፊነት ብቻ አይደለም። ምእመኑም፣ ሴቱም፣ ወንዱም፣ ትልቁም ትንሹም ሁሉም እንደየአቅሙ ስራ እንዲሰራ የስራ ድርሻ ተሰጥቶታል። የስራውን ድርሻ በአግባቡ ካልተወጣ በአግባቡ ባልተወጣው መጠን ቅጣት አለው፣ ቅጣት አለው። ስለዚህ ዋናው ዓላማ ያለፈውን ዓመት ገምግሞ ያሳለፍነውን ዓመት አይተን ይህንን ኃጢአት ሰርቻለሁ፣ ፈጣሪዬን በድያለሁ፣ ከሕጉ ወጥቻለሁ፣ ከስርዓቱ አፈንግጫለሁ፣ ቢያንስ ያለፈውን ዓመት ጌታዬ ይቅር ቢለኝ፣ ያለፈውን ዓመት ጌታዬ በይቅርታ ቢያልፈኝ ለሚመጣው ዓመት ግን መዘጋጀት አለብኝ፣ ያንን ጥፋቴን ላለመድገም መዘጋጀት አለብኝ ብለን እንድንዘጋጅ ነው ዋናው መጽሐፍ የሚመክረን። እግዚአብሔርም የሚመክረን በዚህ ልክ ነው። ምናልባት በጥፋታችን ልክ እግዚአብሔር መቅጣት አያቅተውም። እግዚአብሔር በጥፋታችን ልክ መቅሰፍቱን ማምጣት ተስኖት አይደለም። ነገር ግን ጻድቃን እስከ ሶበ ተአስየኒ ጻድቃን ይሄልዩ ኪያዬ፣ ደሞዜን እስከምትከፍለኝ ድረስ ጻድቃን እኔን ይጠብቃሉ ተብሎ እንደተጻፈው ጻድቃን ቅዱሳን እባክህ አምላክ ሆይ ለሚቀጥለው ዓመት መልካም ሊሰራ ይችላል፣ መልካም ልትሰራ ትችላለች። ዛሬን ብትታገሳት፣ ዛሬን ብታልፋት። ያቺ አይታችኋል የበለሷን ጉዳይ። በለሷን እግዚአብሔር ወይም ጌታዋ የተከላት ባለቤቷ ተክሎ የሚንከባከባት ገበሬ ቀጥሮላት፣ ቅጥር ቀጥሮላት፣ ውሃ የሚያጠጣ የሚኮተኩት ፍግ የሚያደርግላት ማዳበሪያ የሚያደርግላት አዘጋጀላት ይላል። ነገር ግን በዓመቱ መጨረሻ ሲሄድ ቅጠል ብቻ ነበረች። አይ ይቺ በለስ መሬቱን እያጎሰቆለች ስለሆነ እሷ መቆረጥ አለባት። እንዲንከባከባት ባደርነት የተሰጠው ገበሬ ጌታ ሆይ፣ ጌታዬ ሆይ እባክህ ለሚቀጥለው ዓመት ፍሬ ልታፈራ ትችላለች፣ የዘንድሮን ብናልፋታል። በቀጣይም ዓመት በዛ በገበሬው ምልጃ አማካኝነት ባለቤቱ በለሷ እንዳትቆረጥ አደረገ። ቀጣይም ዓመት ግን ፍሬ አልተገኘባትም። ፍሬ አልተገኘባትም። ቀጣይም ዓመት ጌታ መጥቶ ወይም የበለሷ ባለቤት መጥቶ መቆረጥ አለባት። አሁን ያ ገበሬው ተንከባካቢው እባክህ ለሶስት ጊዜ ለአራት ጊዜ እባክህን እያለ ተንከባከበ፣ እንዳትቆረጥ አደረገ ነው የሚለው። መጨረሻ ላይ ግን ምንም አይነት ፍሬ ማፍራት የማትችል ዛፍ መሆኗን ገበሬውም ባለቤቱም ካረጋገጡ በኋላ ተቆረጠች። ተቆርጣ ብቻ አይደለም የቀረችው፣ ወደ እሳት ትጣል ነው ያለው። ወደ እሳት ከመጣል እግዚአብሔር ይጠብቃል። ስለዚህ አሁን እኛ ያሳለፍነውን ዓመት ያለ ንስሐ ያለ መልካም ስራ አልፈነው ሊሆን ይችላል። ለአዲሱ ዓመት ግን ቢያንስ ከትላንቱ የተሻለ ስብዕና ከትላንቱ የተሻለ የንስሐ ሕይወት ሊኖረን ይገባል። ሐዋርያው ቅዱስ ማቴዎስ በምዕራፍ 3 ቁጥር 8 ላይ እንዲህ ይላል። ሐዋርያው ቅዱስ ማቴዎስ ምዕራፍ 3 ቁጥር 8 ላይ እንግዲህ ለንስሐ የሚገባ ፍሬ አድርጉ ይላል። እንግዲህ ለንስሐ የሚገባ ፍሬ አድርጉ። እስካሁን ታገስኩ፣ እስካሁን ያለ ንስሐ ዝም ስትሉ ታገስኩ፣ እስካሁን ድረስ ጠበቅኩ። አሁን ግን የንስሐ ፍሬ ባታፈሩ ትቆረጣላችሁ። የንስሐ ፍሬ አፍሩ፣ የንስሐ ፍሬ አድርጉ እያለ በንስሐ ሕይወት እንድንመላለስ ይመክራል። ስለዚህ ወገኖቻችን በሀገር ውስጥም በሀገር ውጭም ያላችሁ፣ መቼም በሀገር ውስጥ ያለን ሰዎች ከስንፍና ውጪ የምናጣው ነገር የለም። ካህናቱ በእጃችን ናቸው። መነኮሳቱ በእጃችን ናቸው። ገዳማቱ እዚሁ ናቸው። ጸበሉ ከዚህ ነው። መስቀሉ ከዚህ ነው። ታቦቱ ከዚህ ነው። ሁሉ ነገር የተመቻቸ ነው። ከኛ ስንፍና በስተቀር እግዚአብሔር ያሳጣን ነገር የለም። በሀገር ውጭ ያላችሁ እህት ወንድሞቻችን ግን ምናልባት የተመቻቹ እድሎች ላይኖሯችሁ ይችሉ ይሆናል። በዚህ አይነት ልክ ንስሐ ለመውሰድ፣ የንስሐ ፍሬ ለማፍራት፣ ጸበል ለመጠመቅ፣ ጥምቀት ለማክበር፣ ትንሣኤ ለማክበር፣ ሌሎቹን ለማድረግ ላይመቻችሁ ይችል ይሆናል። መቼም በሰው ሀገር ያለ ሰው ከባድ ነው። ሆኖም ግን በዚሁ ዘመን ባመጣው ቴክኖሎጂ ንስሐውንም መቀበል ጸሎቱንም መቀበል መተጋገዝ ይቻላል። ቴክኖሎጂው በአንድ በኩል ጉዳት ቢኖረውም በሌላኛው በኩል ደግሞ ጥቅሙ ሰፊ ነው። በዚህ ሰዓትና በዚህ ጊዜ እንደዚህ እንድንማማር እንደዚህ ሆነን ቃሉን እንድንሰማ የሆነው በራሱ የቴክኖሎጂ ውጤት ነው እና ስለዚህ ለሚቀጥለው ዓመት እኔ ያው በእግዚአብሔር ስም አደራ የምለው ከእንግዲህ በኋላ የንስሐ ፍሬ የማያፈራ ወጣት ይህንን ሚዲያ ሊከታተል አይገባም እላለሁ። በተለይ በአዲሱ ዓመት አሁን 2017 በሚቀጥለው ዓመት ከዚህ ከመጀመሪያው ወር ከመስከረም ወር ጀምሮ ሁሉም ሰው ራሱን በንስሐ ሊያይ ይገባል። ተማሪ ብቻ ልንሆን አይገባም። እንደ በለሷ ሁልጊዜ ቅጠላችን ብቻ እያማረ ነገር ግን የንስሐ ፍሬ የማናፈራ ምንም አይነት ክርስቶስ መጥቶ ሲፈትሸን ፍሬ የሌለን ልንሆን አይገባም። በሀገር ውስጥም በሀገር ውጭም ያላችሁ ወንድሞችም እህቶችም ሁላችንም በንስሐ ሕይወት ተመላልሰን ክርስትናችን በተግባር የሚታይ ሐዋርያው ቅዱስ ያዕቆብ እንዳለው በምዕራፍ 2 አንተ ሞኝ፣ አንተ ሞኝ፣ ሕይወትህ ሃይማኖትህ መልካም ስራ ከሌለበት ሕይወትህ ከስጋህ እንደተለየ እንደ በድን መሆንህ አይደለምን? ይህንን አታውቅም እያለ ይወቅሳል። ሃይማኖት የሚዳሰስ፣ የሚጨበጥ፣ የሚለካ፣ የሚሰፈር፣ የሚመዘን ነው። ሃይማኖት ስም ብቻ አይደለም። በስም ብቻ የምንኖረው አይደለም። ስለዚህ እንዲያው መልካም ክርስቲያኖች ሆነን ክርስትናችን በተግባር የምናሳይበት ዓመት፣ የንስሐ ፍሬ የምናፈራበት ዓመት፣ ደካሞችንና ከኛ በታች የሆኑትን ሰዎች የምንረዳበት ዓመት፣ የምንተጋገዝበት ዓመት እንዲሆን አጥብቄ ፈጣሪዬንም እለምናለሁ፣ እናንተንም አደራ እላለሁ። ራሴንም በዚህ ልክ ለማዘጋጀት እጥራለሁ እና ሁላችሁም በሀገር ውስጥም በሀገር ውጭም ያላችሁ እንዲያው የንስሐ ሕይወት እንዲኖረን በንስሐ የምንመላለስ እንድንሆን አደራ ነው የምለው። እግዚአብሔር ለእያንዳንዳችን ዋጋ ሊከፍለን በሚመጣበት ጊዜ ዋጋችን በሱ ዘንድ ሕይወት ያለው አዲሲቱን ከተማ ኢየሩሳሌምን ማውረስ የሚችል ስራ እንዲኖረን አደራ እላለሁኝ። ዘመኑ የበረከት ዘመን፣ የሰላም ዘመን፣ የፍቅር ዘመን፣ የአንድነት ዘመን፣ የንስሐ ዘመን፣ የመተሳሰብ ዘመን እንዲያደርግልን የአምላካችን ቅዱስ ፈቃዱ ይሁንልን። እንግዲህ መቼም ከዚህ በላይ የምንለው ነገር የለም። ጌታችን መድኃኒታችን ኢየሱስ ክርስቶስን ደቀ መዛሙርቱ በዛ በማቴዎስ ወንጌል ምዕራፍ 24 ላይ ደብረ ዘይት ተራራ ላይ ተሰብስበው ጌታ ሆይ አንተ ትመጣለህ፣ እንደምትመጣ ተናግረሃል፣ ክርስቶስ ይመጣል ተብሎ በወንጌል ተነግሯል። ዳግም ምጽአትህን እናስባለን። ነገር ግን የምትመጣበትን ጊዜ ብትነግረን፣ የምትመጣበት ጊዜ መቼ እንደሆነ ቀኑን ወሩን ለይተህ ብትነግረን፣ ሰዓቱን ወስነህ ብትነግረን ብለው በጠየቁት ጊዜ አይ ቀኑንና ሰዓቱን ወስኜ አልነግራችሁም፣ ነገር ግን ምልክቶቹን እነግራችኋለሁ፣ የምትዘጋጁበት ምልክቶቹን ግን እነግራችኋለሁ ነው ያለው። እነዛ ምልክቶች ምንድናቸው ብለው በጠየቁት ጊዜ ምልክቶቹን በዝርዝር አስቀምጦላቸዋል። እነሆ የጦርነት ወሬ ትሰማላችሁ፣ በየሀገሩ ጦርነት ይሆናል፣ መንግስት በመንግስት ላይ ይነሳሳል፣ ህዝብ በህዝብ ላይ ይነሳሳል፣ ረሃብ ይሆናል፣ በሽታ ይሆናል። አሁን ላይ ያሉትን ወንድም ወንድሙን ይጠላዋል፣ ፍቅር ከሰው ላይ ይርቃል። ስለዚህ ይህንና የመሳሰለውን ነገር ታያላችሁ። ይህንን ስታዩ ዘመኑ እንደቀረበ እወቁ ብሎ ምልክቶቹን ነግሯል። ይህንን ምልክት ምንድነው? ይህንን ምልክት ካየን፣ ይህንን ምልክት እያየን በመሆናችን፣ ይህን ምልክት ካየን ደግሞ ግዴታ ዘመኑ እንደቀረበ ማወቅ አለብን። ዘመኑ እንደቀረበ አውቀን በንስሐ መዘጋጀት መቻል አለብን። ስለዚህ ዘመኑ መቅረቡን እያወቀ በንስሐ የማይዘጋጅ ሰው ካለ ራሱን ያታልላል ማለት ነው። ስለዚህ ዘመኑ በንስሐ የምንዘጋጅበት፣ ራሳችን የምናይበት፣ የንስሐ ፍሬ የምናፈራበት ዘመን እንዲሆንልን የአምላካችን ቅዱስ ፈቃዱ ይሆንልን። ያስተማረን የመከረን ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። መልካም ዓመት፣ መልካም አዲስ ዓመት፣ መልካም አውደ ዓመት፣ መልካም አዲስ ጊዜ እንዲሆንልን የአምላካችን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
ቃለ ሕይወትን ያሰማልን አባታችን፣ እግዚአብሔር አምላክ ያክብርልን። በጣም ደስ ይላል። አባታችን ያው ወቅታዊውን የአዲሱን ዘመን አስመልክተው ያስተላለፉልን ቃለ እግዚአብሔር ሁላችን ካስተዋልን ሁላችንን ይለውጣል። እጅግ በጣም እናመሰግናለን። እግዚአብሔር ያክብርልን። ያው ዛሬ በቪዲዮ ነው የገቡት፣ በጣም ደስ ይላል። ሁላችሁም ከስር ያው ዘመኑ እንግዲህ አዲስ ዓመት የበረከት ይሁን ብለው መርቀዋል። አሜን እያላችሁ ደግሞ ጻፉ፣ ከስር ተቀበሉ ምርቃት። የማይጽፍ እንዳይኖር ሁላችሁም ጻፉና አሜን በሉ። አባታችን እግዚአብሔር ያክብርልን። አንዳንድ ሀሳቦች ነበሩ ጥቂት ምናልባት ከዚህ ዘመን መለወጥ ጋር በተያያዘ
መልካም።
አንድ እህታችን በውስጥ መልእክት ልካልኝ ነበረ። ሌሎቻችሁ መልእክት ካለ አጠር አጠር እያደረጋችሁ በውስጥ አሳውቁን። እህታችን ምንድነው ያለችው? ሁሌ አዲስ ዓመት በሚመጣ ሰዓት አቅዳለሁ፣ እቅዶችን አቅዳለሁ። ነገር ግን ከሳምንታት በኋላ ደግሞ በስሜት በሞራል ሆኜ ያቀድኳቸውን እቅዶች ለማሳካት እሞክራለሁ። ከሳምንት በኋላ ግን እንደውም የባስ ይሆንብኛል አይነት ሀሳብ ያለው መልእክትን የላከችው። ስለዚህ እቅዳችንን እንዴት እናጽናው የሚል መልእክት አዘል ጥያቄ ነው።
እሺ፣ ጥሩ ነው። ጥሩ ጥያቄ ነው። ይሄ ብዙ ሰዎች የሚቸገሩበት፣ በረከታቸው ይድረሰኝ አባታችን አባ ገብረ ኪዳን በዚህ ዙሪያ ብዙ ጊዜ እንደዚህ ይናገራሉ እና እቅዴን እንዴት ላሳካው፣ እንዲያው እንዴት ልሁን ምናምን ጀምሬ ወደፊት መቀጠል አቃተኝ፣ በሃይማኖት እንዴት ልትጋ፣ እንዴት ልጠንክር የሚሉ ጥያቄዎች ያቀርቡላቸዋል እና በዛ መሰረት እሳቸውን ብዙ ጊዜ እንደዚህ እንትን ይላሉ። መጽሐፍ እንዲህ ይላል። ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን ሰዎች በጻፈው መልእክቱ ላይ በምዕራፍ 13 ቁጥር 7 ላይ እንዲህ ይላል፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ይላል። የእግዚአብሔርን ቃል ያስተማሯችሁን የነገሯችሁን ዋኖቻችሁን አስቡ። እነሱን ስናስብ፣ እነሱን ስንመለከት በእውነት እንዲያው እንዳለመታደል ሆኖ ነው እንጂ መነኮሳቱ ገዳማውያኑ ገና በ20 ዓመታቸው፣ በ10 ምናምን፣ በ18፣ በ19 ዓመታቸው ዓለም ይቅርብን ብለው መንነው እህቶቻችን ገዳም ላይ ሆነው የነዛን ህይወት ስናይ፣ እነዛን ብንመለከታቸው፣ ራቁቷን የምትሄድ ሴት ልጅ ከምንመለከት ከምናይ፣ የሚደንሱትን ከምናይ፣ እነዛን መነኮሳቱን ገዳማውያኑን ብንመለከታቸው እኮ በእውነት በእምነት ለመጽናት ምንም የሚያቅተን ነገር የለም። የሚያቅተን ነገር የለም። ይሄ የራስ ጉዳይ ነው። እኔ እህቶቼ ይህንን ዓለም ንቀውት ከሄዱ ቢያንስ እኔ በዚህ ዓለም ውስጥ ሁኜ የሞቀውን እየበላሁ የደመቀውን እየለበስኩ ቢያንስ ፈለጋቸውን መከተል፣ እነሱን መሆን ባልችል መምሰል እንዴት ያቅተናል? እናንተ ክርስቶስ በፊታችሁ እንደተሰቀለ ሆኖ ሳለ እንዳታስተውሉ አዚም የጣለባችሁ ማን ነው ይላል ቅዱስ ጳውሎስ። ማን ነው አዚም ያደረገባችሁ? በእውነት እና ዋኖቻችን ብናስባቸው እና አቡነ ገብረ መንፈስ ቅዱስን እና አቡነ ተክለ ሃይማኖትን፣ አሁን በህይወት ያሉትን ገዳማውያኑን መነኮሳቱን ብናስባቸው፣ ዳንስ ከምንመለከት መነኮሳቱን ብናያቸው፣ ዘፈን ከምናዳምጥ መዝሙር ብናዳምጥ፣ ይህንን ብናደርግ በየጊዜው ሃይማኖታዊ አቋማችን እየጨመረ ሃይማኖታዊ ጥንካሬያችን እየጨመረ ይሄዳል እና ቅዱሳኑን ወደፊት ያለፉትን ቅዱሳኑን ካልተመለከትን አቋማችን ሊስተካከል አይችልምና እቅዱን ለማስተካከል አንድ ክርስቲያን ወይም ወደፊት ያለውን መልካሙን ስራውን ለማስተካከል ከሱ በፊት ያለፉትን ቅዱሳን ማየት መመልከት አለበት። ይህንን ካደረገች መጠንከር ትችላለች ነው።
እሺ፣ አባታችን ቃለ ሕይወትን ያሰማልን። እጅግ በጣም ጥሩ። ሌሎችንም ሀሳቦች ጥቂት እናንሳ ሰዓት ስላለን።
ይቻላል።
እሺ፣ ያው እቅድ ሲታሰብ ብዙ ጊዜ ያው የእቅዶች ሁሉ መጨረሻ ዋናው በመንፈሳዊ ያው በንስሐ መንገድ ተመላልሰን ወደ ቅዱስ ቁርባን ነውና ወደ ቅዱስ ቁርባን ደግሞ ለመቅረብ ወጣት ነኝ ብዙ ጊዜ ያው ይነሳል በየአውደ ምሕረቱ በየምኑ ወጣት ነኝ ገና ልጅ ነኝ ወደፊት ቆርባለሁ የሚል አስተሳሰቦች አሉ። ቢሰበክ ቢሰበክ እስካሁን ድረስ ይሄ ነገር ሊታረም አልቻለም እና ወጣት መቅረብ አይችልም ወይ? ለምንስ ነው ለአዛውንቶች ብቻ ብዙ ጊዜ የሚነገረው? አሁን ላይ እየቆረቡ ያሉትም ህጻናት ናቸው፣ ጨቅላ ህጻናት በየአብያተ ክርስቲያናት። ከምን አንጻር ነው አሁን ስር ነቀል ለውጥ ለማምጣት ወጣቶች ቆራቢነት የሚለው እሳቤ በውስጣቸው ለመፍጠር በተለይ አዲስ ዓመት ሲመጣ ስናቅድ በቃ ንስሐ ገብቼ ቆርባለሁ የሚል ቁርጠኝነት የውስጥ እንትን እንዲመጣ በጸሎት ሆነው ማለት ነው ከእግዚአብሔር እርዳታ አጋዥ እያደረጉ ረድኤተ እግዚአብሔርን እንዲሄዱ ወጣቶችን ማነሳሳት የሚቻለው እንዴት ነው?
ጥሩ ነው። እንግዲህ ቤተክርስቲያን በመሰረቱ ይህንን ሳትናገር አልፋለች የሚባል የለም። ሁሉንም ተናግራለች፣ ሁሉንም አስተምራለች። በወጣትነት ዘመን ፈጣሪህን አስብ ብላ በመጽሐፈ መክብብ ላይ በወጣትነት ዘመን ፈጣሪህን አስብ፣ ወጣትነት ከፈጣሪ ጋር አብረህ የምትሆንበት ነው። ወጣትነት ማለት እግዚአብሔርን የምታይበት ነው። ወጣትነት ከክርስቶስ ጋር ለመሆን መልካም አጋጣሚ ነው ብላ ወጣቶች ከክርስቶስ ጋር እነ ቅዱስ ቂርቆስን መመልከት እኮ ነው። ህፃናቱን ወጣቶቹ እነ ቅዱስ ጊዮርጊስን መመልከት እኮ ነው። እነ ቅዱስ ጊዮርጊስ ሰማዕት ሲሆኑ የስንት ዓመት ወጣቶች ነበሩ? ያን መመልከት ነው። እና ወጣቶችን እንዲያውም በጣም ቤተክርስቲያን ቅዱስ ጴጥሮስን እግዚአብሔር በጎቹን ጠብቅ፣ ጥቦቶቹን ጠብቅ፣ ግልገሎቹን ጠብቅ ብሎ በሶስት ከፍሎ ህፃናቱንም አዛውንቶቹንም ወጣቶቹንም እንዲጠብቅ አደራ ብሎ ሲያስጠብቀው ይሄ ጥቦቶች የሚለው ላይ ግን እጅግ ጠንከር አድርጎ ነው ያስተማረውና ቤተክርስቲያን ታስተምራለች። የኛ ያለመቅረብ ችግር ግን ምንድነው ከተባለ ፍራቻ ነው። ፍራቻ ነው። ምንድነው የሚያስፈራን? ኃጢአት ነው። ኃጢአት ነው። እስመ ኩሉ ዘእኩይ ምግባሩ ይጸልእ ብርሃነ ወኢይመጽእ ኀበ ብርሃን ከመ ኢይትከሰቶ ምግባሩ። ስራው ክፉ የሆነ ሁሉ ብርሃንን ይጠላል። ለምን ቢባል ስራው እንዳይገለጽበት። አሁን ወደ ክርስቶስ መቅረብ እንፈልጋለን፣ ነገር ግን ከስተጀርባ ያለ ኃጢአት ስላለ ኃጢአቴ እንዴት አድርጌ መቁረብ እንፈልጋለን። እንደ ነገ ኃጢአት ልሰራ፣ ኃጢአት ለመስራት እቅድ ይያዛል። እንደው እንዳለመታደል እኮ ነው። ነገ ኃጢአት ብሰራስ ብሎ ገና ነገ ኃጢአት ልሰራ እችላለሁ ብሎ ዛሬ ከክርስቶስ ይለያል፣ ከፈጣሪ ውጪ ይሆናልና በእውነት ይሄ እጅግ ድክመታችን ነው። ታዲያ አሮጊቶች አዛውንቶችማ ምን ቆረቡስ አልቆረቡስ ቄስ ከናዘዘው እድሜ ናዘዘው ይሻላል ይላሉ አባቶቻችን። እድሜ ናዟቸዋል። እነሱማ እድሜ እኮ በቃ ምንም አይሰርቁ አቅም የላቸው፣ አይዘርፉ አቅም የላቸው፣ አይሸፍቱ አቅም የላቸው፣ አይዘሙቱ አቅም የላቸው። ጨርሰዋል እኮ እነሱ ምንም ቢቆርቡም ባይቆርቡም ምንም እኮ አያስፈልጋቸውም። እነሱ ማለት መቁረብ የሚያስፈልገን፣ መስገድ የሚያስፈልገን፣ መጸለይ የሚያስፈልገን እኛ ነበርን እና ወጣቶችን በዚህ እጅግ ልናበረታታቸው ይገባል። እኛም ደግሞ በወጣትነት ያልሰራሁትን ቤት መቼ ሰራዋለሁኝ ብለን ልናስብ ይገባል። ሰማያዊ ቤታችንን መስራት ያለብን፣ ስጋዊ ቤትህን እንኳን መስራት የምትችለው በወጣትነት ነው። ጉልበትህ ከደከመ፣ ዓይንህ ከፈዘዘ፣ ወገብህ ከደነዘዘ በኋላ ቤት ልስራ ብትል ቦለኬት መሸከም አትችልም፣ ሲሚንቶ ማውካት አትችልም። ቦለኬት ተሸክሞ ሲሚንቶ አውክቶ ቤት መስራት የሚቻለው በወጣትነት ዘመን። ለምድራዊው ቤት ይህን ያህል ወጣትነት ግዴታ አስፈላጊ ከሆነ ለመንፈሳዊው ደግሞ ከዚህ የበለጠ ግዴታ አስፈላጊ ነው ማለት ነው። በወጣትነት ዘመን ገዳማት መሄድ ይቻላል፣ ጾም መጾም ይቻላል፣ መጸለይ ይቻላል፣ ቆሞ ማንበብ ይቻላል፣ ዓይን አስተካክሎ ያያል፣ አእምሮ አስተካክሎ ያስባል። ስለዚህ ይህ ሁሉ የተመቻቸ ወቅት ስለሆነ በወጣትነታችን እግዚአብሔርን ማሰብ ይጠበቅብናል፣ መጠንከር አለብን ነው።
እሺ፣ በጣም ጥሩ፣ እግዚአብሔር ያክብርልን። እሺ፣ አንድ ወንድማችን ደግሞ እንዲሁ በአዲስ ዓመት ሳቅድ ሁል ጊዜ ማቅደው አንባቢ ለመሆን፣ ምክንያቱም ንባብ እውቀት ያሻግራል፣ ከብዙ ነገር ይጠብቃል፣ ጥቅሙን አውቃለሁ ግን ማንበብ ደግሞ አልቻልኩም የሚል ሀሳብ አለው እና ይሄ ደግሞ የብዙዎቻችን ችግር ነው ብዬ አስባለሁ። ንባብ ጥቅሙን እናውቀዋለን፣ መቼስ እውቀት ያለውን ጥቅም እናውቃለን። ነገር ግን መጽሐፍት አገላብጠን ለማንበብ ጊዜ የለንም እና ከዛ አንጻር በአዲሱ ዓመት አንባቢ መሆን ፈልጋለሁ፣ በዚህ ላይ ምክር ቢሰጡኝ የሚል ሀሳብ ከውስጥ ልኮልን።
ጥሩ ነው ዲያቆን ዮሐንስ፣ ደስ ይላል። ነገር ግን ችግሩንም ይናገሩታል፣ ጥቅሙንም ይናገሩታል ሰዎቹና ጥቅሙንም ችግሩንም ለሚያውቅ ሰው ደግሞ ምንም ማስረዳት አይቻልም። ጥቅሙ ያልገባው ሰው ሲሆን ነው ይሄ ጥቅም አለው ይሄ ጥቅም አለው መባል የሚችለው። ይሄ ሰው አሁን ማንበብ ምን ያህል እንደሚጠቅም ያውቃል። መጻሕፍትም አዝልፍኬ አንብቦተ መጻሕፍት እስመ እማንቱ ይመርሃሁ ሀበ አእምሮተ እግዚአብሔር ይመርሃሁ ለልብከ ሀበ አእምሮተ እግዚአብሔር። አዝልፍኬ አንብቦተ መጻሕፍት እስመ እማንቱ ይመርሃሁ ለልብከ ሀበ አእምሮተ እግዚአብሔር። መጻሕፍት ማንበብን ቸል አትበል፣ እነሱ እግዚአብሔርን ወደ ማወቅ ይመሩሃል ይላል። ፈጣሪን ማወቅ የሚቻለው መጽሐፍ በማንበብ ነው። ፈጣሪን ብቻ አይደለም፣ ግለሰቦችን እንኳን ማወቅ የሚቻለው በማንበብ ነው። ጸሐፊያኑን፣ ጋዜጠኞችን፣ ምሁሮችን፣ ሌሎችንም ሰዎች ማወቅ የሚቻለው መጻሕፍቶችን በማንበብ ነው። እና ፈጣሪንም ለማንበብ ለማወቅ ማንበብ አስፈላጊ መሆኑን ግለሰቡ ይረዳል፣ ተረድቷል። እንዴት ላንብበው? ፕሮግራም አውጥቶ በፕሮግራም እቅድ ማውጣት እኮ ነው። አሁን እኮ የኛ ችግር እኮ እንዲያው ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎ ቅዱስ ዳዊት። ሰው ክቡር ፍጡር ሆኖ ሳለ እንደ እንስሳ ሆነ፣ እንስሳዎችን መሰለ፣ የማያቅድ ፕሮግራም የማያወጣ፣ ይሄ ሰዓት የጸሎት፣ ይሄ ሰዓት የንባብ፣ ይሄ ሰዓት ዓለማዊ መጻሕፍቶችንም ማንበብ ፍልስፍናዎችንም ማንበብ ጠቃሚ ነው። መንግስተ ሰማያት ባያወርስም ለምድር ለጠቅላላ እውቀት ግን ይጠቅማል። ስለዚህ በዚህ ሰዓት የዶክተር ገሌን መጽሐፍ አነባለሁ፣ በዚህ ሰዓት ደግሞ የጳውሎስን መልእክት አነባለሁ፣ በዚች ሰዓት ደግሞ ጸሎቴን እጸልያለሁ ብሎ ከምሽቱ ከ2 ሰዓት ተኩል ወይም 3 ሰዓት ጀምሮ እስከ 4 እስከ 5 ሰዓት ያሉትን ሰዓቶች 30 30 ደቂቃ ወይም 20 20 ደቂቃ ሰጥቶ ፕሮግራም አውጥቶ ማንበብ ነው። አንዳንድ ምዕራፍ ቢያንስ አንድ ምዕራፍ በቀን አንድ ምዕራፍ፣ በማታ በማታ አንዳንድ ምዕራፍ አነባለሁ ብለን ብናቅድ እኮ 365 ቀናቶች 365 ምዕራፍ እናነባለን ማለት ነው። እና ይህንን እቅድ ማውጣት ነው። ያለ እቅድ እየተመራን ስለሆነ ነው ችግር ውስጥ እየገባን ያለነው። እንደ እንስሳዎቹ እቅድ አናወጣም። ያገኘነውን እንበላለን፣ እንተኛለን። በቃ አጋጣሚዎችን ስናይ ቦግ እንላለን። እንዲያ ሲል ደግሞ መልሰን ደግሞ እንተኛለን። እንደዛ እየሆነ ነው እንጂ በእቅድና በፕሮግራም ከተመራ አንድ ሰው ማንበብ ይቻላል ማለት ነው።
እሺ፣ በጣም ጥሩ፣ እግዚአብሔር ያክብርልን። እኔ ደግሞ በእኔ በኩል ያው እዚህ ውስጥ ሚዲያ ላይ የሚከታተሉት ምናልባት ከዚህ በስደት ያሉ ይበዛሉ፣ እዚህ ኢትዮጵያ ካሉት ማለት ይቻላል በብዛት ስላሉ እነሱ ደግሞ በዓልን ሲያከብሩ መቼስ ሳውዲ አረቢያ ወይም አረብ ሀገር ቤተክርስቲያን የለችም፣ ካህናት የሉም፣ አጠቃላይ መንፈሳዊ ነገር የለም፣ ቤተ ዘመድ የለም። ኢትዮጵያውያን ያው ስራ ካልሆነ በስተቀር አይገናኙም እና እነሱ ደግሞ አዲስ ዓመትን አይረዱም።
አህዛብም ናቸው፣ በሃይማኖትም በባህልም አይገናኙም እና ይሄን ለመረዳት ግዴታ እዛ መኖርን አይጠይቅም። እዚሁ ማሰብ ብቻ በቂ ነው። አንድ ሰው እንኳን በባህል በልዩ ልዩ ተለያይቶ ይቅርና በሃይማኖት ብቻ መለያየቱ እጅግ በጣም ትልቅ የሆነ ተጽዕኖ ያሳድራል ብዬ አስባለሁ። እና ብዙ ጊዜ ስናስብ ያንን ለነሱ በተለይ ያው ካህናት አባቶች በጸሎታቸው ሁል ጊዜም በቅዳሴ ሰዓትም በልዩ ልዩ ጸሎቶች ላይ ያነሳሉ በስደት ያሉትን። እስኪ እዚህ ውስጥም ስላሉ በዓልን እንዴት ነው ያው ብዙ ጊዜ ያለውን ድባቡን ሲያዩ ራስ ትዝታ ስለሚቀሰቅስባቸው አለማየትን የሚመርጡ ይመስለኛል እና ከዛ አንጻር ለነሱ የተወሰነ የሚያጽናኑ ቃላቶች ካሉ እስኪ አስታከው የተወሰነ ነገር ቢሏቸው።
ጥሩ ነው። እግዚአብሔር የተመሰገነ ይሁን። መቼም የእግዚአብሔር ምሕረቱ ቸርነቱ ገደብ የሌለው፣ ተራራ የማይገድበው፣ ምሕረቱ የበዛ የዓለማት ሁሉ ፈጣሪ ስለሆነ እንኳን እነሱን የራሱን ልጆች አይደለምና ዓለምን በሙሉ ሕዝቡንም አህዛቡንም ጠብቆ የሚኖር እግዚአብሔር ነው። አምላካችን ቸር ነውና እነሱንም ባሉበት ይጠብቃቸዋል፣ እንደሚጠብቃቸውም ያምናሉ። እርግጥ እዚህ ሳውዲ አረቢያ አካባቢ ያሉ ልጆች እጅግ ተጽዕኖ ትንሽ ጠንከር ይላል። ግን አንዳንድ እህቶች እኔ የምከታተላቸው የማስተምራቸው እህቶች አሉ። እንደዚሁ ጸሎት በጸሎት የምናግዛቸው፣ በግል የግል ጸሎት የምናግዛቸው፣ ቀኖና የሚቀበሉ፣ በጸሎት አስቡን የሚሉ እህቶች አሉ፣ ወንድሞች አሉ። ኢብን ማህበር ሁሉ የሚጠጡ አሉ። በውጭ ዓለም ሆነው እንዴት አድርገው ይጠጣሉ ማህበሩን? በጣም በሚገርም ሁኔታ የተወሰኑት ዱባይ ናቸው፣ የተወሰኑት ሳውዲ አረቢያ ናቸው፣ የተወሰኑት ኳታር አካባቢ ናቸው። እነዚህ ልጆች ያው መገናኘት ስለማይችሉ የሚገናኙት በዚህ በሚዲያው አማካኝነት ነውና ትንሽዬ ዳቦ ይጋግራሉ። በዓሉን አስታውሰው በዛች በዓል ቀን አስታውሰው ትንሽዬ ዳቦ ጋግረው ሻማቸውን ለኩሰው ያንን ፎቶ አብርተው በዛች በቀጠሯቸው ሰዓት ሁሉም ready ይሆናሉ። እንትናቸውን ማለት ቴሌግራማቸውን የሚገናኙበትን የሚዲያ እንትን ክፍት ያደርጉና እዛ ይመራረቃሉ። ማነሽ ባለሳምንት ይባባላሉ። ያው የማይደርሳቸው ምግቡ እንጂ ጸሎቱ አብረው ናቸው፣ በሀሳብ አብረው ናቸው። ማህበር ይቀባበላል። እስከዚህ ድረስ ሚዲያው ትልቅ ስራ እየሰራ በመሰረቱ እግዚአብሔር በሚያውቀው ሰይጣን መግቢያ አጥቷል። ሰይጣን የሚያደርገውን አጥቷል። ከኛ ከኢትዮጵያ ውስጥ ካለነው ይልቅ በውጭ ዓለም ያሉት እህቶቻችን ስለ ሃይማኖታቸው እጅግ ይጨነቃሉ። እጅግ የተሻለ እውቀት አላቸው። አገሬ ውስጥ ሆኜ ስለ ሃይማኖት ያላውቅም ነበር። አገሬ ውስጥ ሆኜ ምንም አይነት ስለ መጽሐፍ ቅዱስ ግንዛቤ አልነበረኝም። የስደት ዓለም ግን ወንጌል አስተማረኝ የሚሉ ብዙ እህቶች አሉ። እግዚአብሔር የተመሰገነ። ይሄ የራስ ጥንካሬ ነው ማለት ነው። የራሳቸው ጥንካሬ መምህራን ጋር እንደዚሁ በቴሌግራም በተለያዩ እንትኖች መምህራን ጋር ይደውላሉ፣ አስተምሩን ይላሉ፣ ምከሩን ይላሉ፣ ንስሐ ስጡን ይላሉ፣ ጸሎት አድርጉልን ይላሉ። እና በዚህ መልክ ምንም እንኳን በዓሉን ለማክበር የማይመቻቸው ሁኔታ ቢሆንም በዓል የሚከበረው ግዴታ በመብላት በመጠጣት ብቻ አይደለም። የነፍስ ምግብ የእግዚአብሔር ቃል ነው። የነፍስ ምግብ ጸሎት ነው። የነፍስ ምግብ በእምነት እግዚአብሔርን ማሰብ ነው። እና ስለዚህ ብዙ ውስጣቸውን ሊሰማቸው አይገባም። ቅዱስ ያዕቆብ በዛ በዘጸአት ላይ ወደ አጎቱ ቤት ወደ ላባ ሲሄድ ከቤተሰቡ ተለይቶ በሚሄድበት ጊዜ በመሃል መንገድ ላይ ፀሐይ ጨለመበት። ወደ ግራም ወደ ቀኝም ቢያይ ሰፈር የለም፣ ምድረ በዳ ላይ ስለት ነው የተሳለው። ጌታዬ ጌታዬ የምሄድበትን ብታሳካልኝ፣ ወደ ሀገሬ ደግሞ በሰላም ብትመልሰኝ፣ ከቤተሰቤ ጋር በሰላም ብታገናኘኝ አንተ አምላኬ ትሆናለህ። ይቺ የተንተራስኩባት ድንጋይ ለምስክርነት ለቃል ኪዳንነት ሐውልት ሆና ትቀመጣለች ብሎ ቤተ እግዚአብሔር ትሰራባታለች ብሎ በወቅቱ እሱ እንደ ሐውልት ነው ያደረጋት። በኋላ ነው እዚህ ይታነጽ ቤተ እግዚአብሔር ብሎ የእግዚአብሔር ቤት እዚህ ላይ ይታነጻል ብሎ በኋላ ነው የተነገረው እንጂ እሱ ግን ያችን ድንጋይ ዘይት ቀብቶ ስለት ተስሎ ነው የሄደው። እህቶቻችን ወንድሞቻችን በሰው ሀገር ሲሄዱ ከሀገራቸው ሲወጡ ጌታዬ የምሄድበትን ሀገር በሰላም ብታደርሰኝ፣ ከምሄድበት ሀገር አንተ አብረኸኝ ብትሆን፣ ከምሄድበት ሀገር ቆይቼ ወደ ሀገሬ በሰላም እንድመለስ ብታደርገኝ፣ ከወገኔ ከሀገሬ ሕዝብ ጋር በሰላም ብታገናኘኝ ይሄን አደርጋለሁ ብለው ይሳላሉ እህቶቻችን። እግዚአብሔር መቼም በመከራ ቀን ጥራኝ እደርስልሃለሁ ብሏል። በመከራ ቀን ጥራኝ እኔም አለሁልህ ብሏል እግዚአብሔር ቸር ስለሆነ ማለት። ስለዚህ ፈጣሪያቸውን እየተማጸኑ ስለታቸውን እየተሳሉ ባሉበት ሀገር እግዚአብሔር እንደሚጠብቃቸው አምነው መኖር ነው። ብዙ ሊጨነቁ አይገባቸውም። የማይረሳ የማይዘነጋ ተራራ የማይገድበው ጠባቂ ስላላቸው በዚህ ልክ ቢያስቡ መልካም ነው እላለሁኝ። አመሰግናለሁ ስለ ጥያቄው።
እሺ አባታችን እግዚአብሔር ያክብርልን። አባታችን አደከምኖት እንዴ? ምናልባት
አይ ችግር የለም፣ ደስ እያለኝ ነው።
እሺ ሁለት እንግዲህ ጠንከር ያሉ ጥያቄዎች አሉ። ያው የመጀመሪያው ኢትዮጵያን እንዴት ይገልጿታል? ብዙ ጊዜ ስለ ኢትዮጵያ ያወራሉና እንግዲህ ብዙዎች በመጽሐፎቻቸው ከትበዋታል። ብዙ ሊቃውንቶች ስለ ኢትዮጵያ አውርተዋልና እርስዎ ኢትዮጵያን እንዴት ይረዳሉ? ኢትዮጵያን በምን ይገልጿታል?
ጥሩ ነው። ያው ኢትዮጵያ ሁለት ህብረ ገጽ ያላት ሁለት መልክ ያላት ነች። ኢትዮጵያ እንደ ሀገርነት ስትገለጽ ምናልባት እኔ ከኢትዮጵያ ውጭ ሌላ ሀገር ስለማላውቅ ኢትዮጵያ እንዲህ ነች እንዲህ ነች እንዲህ ነች ብሎ ለማለት የሰው ሀገር አይቶ የመጣ የአየር ጸባዩን፣ ሙቀቱን፣ ቅዝቃዜውን አሁን አንዳንድ ሀገራት ጭራሽ ዝናብ የማይዘንብበት ሀገር አለ ይባላል። አንዳንድ ሀገራት ደግሞ በረዶ በረዶ በበጋም በክረምትም በረዶ ከዛ ማሞቂያ ቤት ውስጥ ሆነ ይባላል። ሌሎቹም ልዩ ልዩ ህብረ መልክ ያላቸው ሀገራት እንዳሉ ይነገራል። እኔ ተዘዋውሬ ስላላየኋቸው ኢትዮጵያን በኢትዮጵያዊነቷ በሀገርነቷ ማመስገን የሀገሬ አየር፣ የሀገሬ ወንዝ፣ የሀገሬ ውሃ፣ የሀገሬ እጽዋት ብሎ ተራራውን፣ ሸንተረሩን፣ እጽዋቱን፣ አፍላጋቱን የተፈጥሮ ሀብቷን ተመልክቶ ሊያደንቃት ሊያመሰግናት የሚገባው የሰው ሀገርን አይቶ የመጣ ሰው ነው ብዬ አምናለሁ። በዚህ ልክ እኔ ሀገሬ ኢትዮጵያን እንደ ሀገር ወዳታለሁ። ሁለተኛ ገጽታዋ በሃይማኖት እይታ ስንመለከታት ሀገራችን ኢትዮጵያ ካሁን በፊትም ዘጠኙን ቅዱሳን በእንግድነት ከተቀበለችበት ጊዜ ጀምሮ ቅዱሳኑን ከተለያዩ ሀገራት ቅዱሳኑ ወደ ኢትዮጵያ ይፈልሱ ነበር። ቅዱሳኑን ተቀብላ ያስተናገደች እንግዳ ተቀባይ ሀገር ናት። ቅዱሳኑን ብቻ አይደለም፣ አህዛቦችን ተቀብላ ያስተናገደች ሀገር ናት። አህዛቦችን ተቀብላ እነሱም የማይክዱት ታሪክም የማይዘነጋው ሀቅ ነው። ስለዚህ አህዛቦችን ጭምር ተቀብላ ያስተናገደች የቅዱሳን ከተማ ናት። ዛሬም ናት። ዛሬም ናት። በውስጧ እኛ የማናቃቸው በየገዳማቱ እጅግ ብዙ እሁየልቆሙ እምሆፃ ይበዝሁ ብቆጥራቸው ከአሸዋ ይበዛሉ ይላል ቅዱሳን፣ በየገዳማቱ ያሉት ቅዱሳን፣ ኢትዮጵያ ውስጥ ያሉት ቅዱሳን ማለት ነው። እኛም ማናውቃቸው እግዚአብሔር የሚያውቃቸው። ብቆጥራቸው ካሸዋ ይበዛሉ ይላል። እኄልቆሙ እምኆፃ ይበዝሑ፣ ብቆጥራቸው ካሸዋ የበዙ ናቸው፣ ልቆጥራቸው አልችልም ይላል። እና የእነዚህ ሁሉ ቅዱሳን መጠለያ ነች። ገዳማቶቿ፣ አብያተ ክርስቲያናቶቿ፣ የሃይማኖት ተቋማቶቿ በአጠቃላይ ሲታዩ እንግዲህ ከኢትዮጵያ በአጠቃላይ የሃይማኖት መዲና፣ even አህዛብም እንኳ ቢሆን ኢትዮጵያ ውስጥ ያለው አህዛብ እግዚአብሔር ፈጣሪ የለም ብሎ የሚያምን የለም። ኢትዮጵያ ውስጥ ያለ ሕዝብ በአጠቃላይ የተለያየ ስያሜ ልንሰጥ እንችላለን፣ በተለያየ ስያሜ ልንጠራ እንችላለን እንጂ የተለያየ እምነት ልናመልክ እንችላለን እንጂ ኢትዮጵያዊ ሆኖ ሃይማኖት የሌለው ግን የለም። ይሄ ከዓለማት ልዩ ያደርጋታል ኢትዮጵያ። ሌሎቹ ዓለማት እግዚአብሔር የለም ፈጣሪ የለም ብለው የሚያምኑ ሀገራት አሉ። ጭራሽ እግዚአብሔር እንደሌለ አድርገው የሚያምኑ ማለት ነው። ኢትዮጵያ ግን ሙስሊሙም አላህን ያምናል። አላህ በሰጣቸው ሕግ ልክ አምነው እየሰገዱ አላህ አክበር እያሉ ፈጣሪያቸውን ያምናል። በተዋህዶ ሃይማኖቱ ያምናል። ስለ ኢትዮጵያዊ ሆኖ እምነት የሌለው የለም። ከእንስሳት ውጭ ሰው ሆኖ የተፈጠረ ኢትዮጵያዊ እምነት የሌለው የለም። በዚህ ኢትዮጵያ ልዩ ነች። ኢትዮጵያ የሃይማኖት ሀገር ነች ሲባል ኢትዮጵያ ኦርቶዶክስ ነች ማለት አይደለም። ኢትዮጵያ ውስጥ ያለ ሕዝብ በሙሉ እምነት አለው። የሚያምነው እምነት ግን የተለያየ እምነት ሊሆን ይችላል። በውጭ ዓለም ግን ጭራሽ እግዚአብሔር የለም ይላል። የውጭ ዓለም ፍልስፍና ማለት ነው። ምዕራባውያኑ እግዚአብሔር ፈጣሪ የሚባል የለም፣ እግዚአብሔር የሚባል የለም ይላል። ኢትዮጵያ ግን የሃይማኖት ሀገር ነች። በጣም ከዓለማት ልዩ የሚያደርጓት ብዙ ነገሮች አሉ። መከባበሩ፣ መደማመጡ፣ ከክብረ በዓል ከአውደ ዓመት ጀምሮ እስከ ሀዘን ቤት ድረስ ያለው መከባበር በራሱ ኢትዮጵያን ልዩ ያደርጋል። ማህበራዊ ኑሯችን፣ እድሮቻችን፣ በዓሎቻችን፣ ገበያዎቻችን፣ ባንኮቻችን አሁን አሁን የእንትን ባንክ የእንትን ባንክ እየተባለ አሁን አሁን ይሄ ምዕራባውያን የሚጭኑን አንዳንድ የክፋት እንትን ቢኖርም ነገር ግን ኢትዮጵያዊ እንደ ኢትዮጵያዊነቱ አይቀበለውም እሱንም ቢሆን። እና መስተጋብሮቻችን በአጠቃላይ እኔ ኢትዮጵያን እንዴት አድርጌ እንደምገልጻት እኔ ከምናገረው በላይ ነው። እንዲያው ከኔ በላይ ኢትዮጵያን በደንብ አድርገው የሚገልጹ መምህራን ቢገልጿት ደስ ይለኛል። እናመሰግናለን።
እሺ አባታችን እግዚአብሔር ያክብርልን። ያው ኢትዮጵያ እንግዲህ እንዴት ትገለጻለች? ያው በብዙ መጽሐፍቶች በብዙ ሊቃውንት እንግዲህ በመጽሐፍ ቅዱስ ከ45 ጊዜ በላይ አይደል ባልሳሳት ተገልጣለች። እንግዲህ በታላቁ መጽሐፍ እንኳን በመጽሐፍ ቅዱስ ከ45 ጊዜ በላይ መጠቀስ ማለት በእርግጥ መታደል ነው። እኛ ኢትዮጵያውያን አባታችን ገልጸውታል፣ መጨመር አይሁንብኝ። እንግዲህ ምዕራባውያን አሁን ላይ አብያተ ክርስቲያናት የሚባሉ ነገሮች ራሱ አሁን ጭፈራ ቤት እንደሆኑ ይነገራሉ። በጥናት ሲቀርብ እኔም ተመልክቻለሁ ዩቲዩቦች ላይ። እና እንግዲህ መታደል ነው። እዛ ያለውን ብልጽግና ወይም ሀብት ይቅርታ እንግዲህ ጉንፋን ይዞኛልና ያው ተመልክተን ያው ቅርብ ጊዜ እንደውም አንድ ሰው ምን ሲያወራ ሰማው፣ እንደው ይቅር ይበለን ሁላችንንም፣ ከእግዚአብሔር ጋር እዋቀሳለሁ፣ አንዱን ፈረንጅ አድርጎ አንዱን ደግሞ ጥቁር አድርጎ ፈጥሮ እዚህ በድህነት እኛ እንሰቃያለን፣ እዛ ደግሞ የተፈጠሩት እንደዚህ እንደዚህ፣ ስለዚህ ፍትሃዊ አይደለም የሚል ሀሳብ ምናልባት ተነስቷል። በግልጽ ብናገርም ቅር አይለኝም። ምናልባት social media ላይ አጸያፊ ነገሮች በመናገር የምታውቁት ሞጣ የሚባል አንድ ግለሰብ አለ።
እንግዲህ ብዙ በቅዱሳን ላይ የሚናገር አጸያፊ እንዲሁም በፈጣሪ ላይ ደግሞ እንዲህ በብሉይ ኪዳን የተቀጸፉ ሰዎች እንዳሉ እጅግ በጣም አጸያፊ እንዲሁም በስብዕናውም ደግሞ ከእድሜ በታች የሆነ እንስሳዊ ባህሪ የተላበሰ ብዬ ብገልጽ ይሻለኛል ብዬ አስብ። በእርግጥ ፈራጅ አያድርገን፣ ልቦናውን ይመልስለት። ነገር ግን የሚናገራቸው ነገሮች በተለይ በፈጣሪ ላይ እንዲህ አይነት ቃላቶች ይነሳሉ። በተለይ አሁን ያነሳሁት ምናልባት እግዚአብሔር አንዱን ፈረንጅ አንዱን ደግሞ እንደዚሁ አድርጎ ፈጠረ፣ አንዱን ሀብታም አንዱን ድሃ አድርጎ ፈጠረ የሚል ሐሳቦችን ብዙ ጊዜ በተደጋጋሚ እግዚአብሔር ፍትሃዊ እንዳይደለ ያነሳልና ይሄ ሰው እንግዲህ አባቶችም የንስሐ ጥሪ ተቀርቦለት በንስሐ ካልተመላለሰ እንግዲህ በተለይ በብሉይ ኪዳን በአዲስ ኪዳንም ያሉ ታሪኮችን ስናይ በእግዚአብሔር ላይ የሚናገሩ ቃላቶች አንደበቶች ሁሉ በዛው አይቀሩም። በተለይ የሐዋርያት ስራ ላይ ያለ መንፈስ ቅዱስን የማታለል አይነት በዛው ነበረ ፍርዱን ያየነውና ከዛ አንጻር እንዲህ አይነት ጥያቄዎችስ እንዴት ይታያሉ አባታችን?
ጥሩ ነው፣ ጥሩ ነው። ነቢየ እግዚአብሔር ቅዱስ ዳዊት እንግዲህ የነቢየ እግዚአብሔር ቅዱስ ዳዊትን ታሪክ መተረክ አይጠበቅብኝም። ሌላ ጊዜ ይኖረዋል። እንዴት ተመረጠ እንዴት የሚለውን ትውልዱን አባቱን እናቱን መጥቀስ አይጠበቅብኝም። ነገር ግን ዋና ፍሬ ሐሳቡን ካሁኑ ከተነሳው ሐሳብ ጋር በማያያዝ ይገልጸዋል ብዬ የማስበው ማለት ነው። በምዕራፍ 31 ቁጥር 18 ላይ ምዕራፍ 31 ቁጥር 18 ላይ በድፍረትና በትዕቢት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ድዳ ይሁኑ ይላል። በድፍረትና በትዕቢት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ድዳ ይሁኑ ይላል ቅዱስ ዳዊት። ይህ ሰው ለየእንትኑ ሰይጣናዊ አስተሳሰብ ሲሰፍንበት፣ በነገራችን ላይ ሞጣ ብቻ አይደለም፣ ብዙዎች ናቸው። ቆጥረን አንጨርሳቸው፣ በጣም ብዙዎች ናቸው። ገብቷቸው ሊሆን ይችላል፣ ሳይገባቸው ሊሆን ይችላል፣ ሌላ ጉዳይ ነው። ነገር ግን እኛ ይሄ አይደንቀን፣ አዲስ ተአምርም አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ እያስተማረ በነበረበት ጊዜ ይሄን እናውቀው የለ እንዴ? አባቱ ዮሴፍ የሚባል ድግር ጠራቢ፣ እናቱ አንዲት መበለች ድሃ እንትን የዛች ልጅ ወንድሞቹ ነገሌ ነገሌ እያሉ ይናገሩ ነበረ በድፍረት። እሱ በምድር ላይ እያስተማረ በነበረበት ጊዜ ማለት ነው። አሁንም ይህንን ዓለም ሞትን ድል አድርጎ ሞትን በሞቱ ገሎ መከራችን አስወግዶ ከባርነት ነፃ አድርጎን ካረገ በኋላም የነዛው ተከታዮች ወይም ርዝራዦች ያው እነ አርዮስ፣ እነ ሰባልዮስ፣ እነ መቅደኒዮስ፣ እነ ጳውሎስ ሳምሳጢ ሌሎቹ መናፍቃን ሲከራከሩ ጥላቻቸውን ሲዘሩ የመጡት ነው። ዛሬም አሉ፣ ነገም ይቀጥላሉ። እኛ አይደንቀንም። እኛ ግን ለራሳችን እኛ በራሳችን ግን ሃይማኖታችን እንዴት እንገልጸዋለን? እንዴት እንይዘዋለን? እንዴት ለሰዎች እናሳያለን ሃይማኖታችን? ቅዱስ መጽሐፍ እናንተ እርስ በርሳችሁ ብትዋደዱ፣ በመዋደዳችሁ ብቻ ሌላ ምንም ተውት፣ እርስ በርሳችሁ ብትዋደዱ የኔ ደቀ መዛሙርት መሆናችሁን ሰዎች ሁሉ በዚህ ያውቃሉ። አሁን እኛ እርስ በርሳችን ከቤተ መቅደሱ እስከ ቤተ መንግስቱ፣ ከቤተ ክህነቱ እስከ ቤተ መንግስቱ ድረስ ያለው በጥላቻ የሰፈነ እንደው ጸሎታችን ከኮርኒስ በላይ የማይወጣ ሆኖ ተቸግረን ነው እንጂ እኛ እንደዚህ አይነቶች አንዳንድ እንትኖች ስለደነፉ ስለገነፈሉ ብዙም ያህል እኛ እንትን አይለንም። ቤተክርስቲያናችን በዚህም አትለካም፣ በዚህም አታዝንም፣ ትጸልያለች። እንዲህ ያሉትን ደግሞ ያው እንደ አህዛብ ቆጥራ ትተዋለች። እና ይብላኝ ከምንድነው ብረቱን የሚረግጥ ወይም ደግሞ ስለትን የሚረግጥ ቢኖር ስለቱ እንደማይጎዳ የሚጎዳው ረጋጩ እንደሆነ ቅዱስ ጳውሎስ ተናግሯል። ስለዚህ በቅዱሳን ላይ ቢያሾፉ፣ በቤተ ክርስቲያን ላይ ቢያሾፉ፣ በእግዚአብሔር ላይ ቢዘብቱ ዞሮ ዞሮ የሚጎዱት እነሱ እንጂ ቤተ ክርስቲያን ስለማትጎዳ ሃይማኖት ስለማይጎዳ ይብላኝ ለነሱ። እኛ የምንለው እንዲያው በኢያእምሮቶሙ ሳያውቁ ነው ያደረጉትና ይቅር በላቸው። እንዲያው ባላወቁት ይናገራሉና አላዋቂነታቸውን ተረድተህ ወደ እውቀት ጎዳና ምራቸው ከማለት የዘለለ ሌላ ብዙ የምንላቸው ነገር አይኖርም ብዬ ነው የማስበው።